ብዙ ወንዶች ይወዱሻል፣ ሚስጥሩ ምንድን ነው ብታካፊን የሚል ነው። የመጀመሪያው ያው ከፈጣሪ የሆነ ስጦታ ነው ብዬ የማስበው። ሁለተኛው ነገር ደግሞ ራሴ የማደርገው የምጠቀመው ነገር አለ። ማለት ብዙ ወንዶች እንዲወዱኝ በጣም ነው የምወድክ፣ በጣም ነው የማከብርክ፣ ጠንቅቀህ ታውቃለህ ካንተም ይሄንን ነገር ማለት ነው። ምንም አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች፣ ውድ የጥዬ ቤተሰቦች፣ ውድ የኔ ቤተሰቦች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ብዝት ትርፍርፍ ይበላችሁ ብያለሁ። ዛሬ ጦዬ ቤት የተከሰትኩበት ምክንያት ከእናንተ ከውድ ቤተሰቦች የመጡልኝን ጥያቄዎች ለመመለስ ነው ማለት ነው። Anyway ሁላችሁንም ፈጣሪ ያክብርልኝ እንዳከበራችሁ ማለት ነው። አንድ ነገር ማሳሰቢያ መናገር የምፈልገው ነገር አለ። ቪዲዮ እንትኑ picture ኡ መጀመሪያ ተፖስቶ ከዛ በስህተት ተደለተ ማለት ነው። ለሁለተኛ ጊዜ መጀመሪያ ላይ ጥያቄዎቻችሁን ያቀረባችሁ ልጆች በጣም በጣም ትልቅ ይቅርታ ስለተደለተ፣ ግን የአብዛኛችሁ ጥያቄ አሁን ከዚህ ካሉት ተመሳሳይ ስለሆነ ያው ጥያቄዎቹ በጣም ብዙ ናቸው። በነገራችሁ ላይ ግን አንድ ሰው እንኳን አምስት፣ ስድስት፣ ሰባት ይጠየቃል። ስለዚህ ያንን ሁሉ እስክመለስ ቪዲዮ ይረዝምባችኋል። ስለዚህ ከሁላችሁም ያወጣጣሁት ጥያቄ ነው የምመልስላችሁ ማለት ነው። ተግባባን? Okay እሺ። የመጀመሪያው ጥያቄ ፍቅር ቲዩብ ናት ማለት ነው። ፍቅር ቲዩብ፣ ፋፊ ሀበሻዊት፣ ፋፊ ቃሉ፣ መዲ እንዲሁም ደግሞ መላክ ያለጽረትዬ፣ ይፋትዬ ብዙ ናችሁ በነገራችሁ ላይ ጥያቄ ያቀረባችሁልኝ። ስለዚህ የሁላችሁንም እያንዳንዱን ስመልስ ለተመልካችም ቪዲዮ እንትን ይላል ይረዝማል ማለት ነው። ስለዚህ ወሳኝ ወሳኝ ናቸው ብዬ ያሰብኳቸው ነጥቦችን ነው መመለስላችሁ ማለት ነው። የመጀመሪያው ጥያቄ እሙክያ ማናት? የት ተወለደች? አሁንስ የት ነው ያለችው? የት ነው ያደገችው? የሚል ጥያቄ ነው። እሙክያ ማለት እኔ ነኝ። ትክክለኛ መጠሪያዬ ሰሚራ እባላለሁኝ። በዚሁ አጋጣሚ ለማታውቁኝ ማለት ነው። የት ተወለደች ለሚለው የተወለድኩት የትውልድ ቦታዬ እትብቴ የተቀበረባት ሰበታ ናት ማለት ነው። ከአዲስ አበባ ከዋናው ከተማ ትንሽ ወጣ ያለች ሰበታ ታውቋታላችሁ ብዬ አስባለሁ። እሺ፣ ያደግኩት ደግሞ ኮልፌ ቀራኒዮና መሳለሚያ፣ አሁን ደግሞ ያለሁት ደግሞ ሳውዲ አረቢያ ማለት ነው። ሁለተኛው ጥያቄ ደግሞ ባለትዳር ነሽ ወይ? ልጅስ አለሽ ወይ? እሙክያ የ YouTube ቻናልሽ እሙክያ ነው የሚለውና የልጆችሽ ስም፣ ልጆች ካሉሽ ስንት ልጆች አሉሽ? ስማቸው ታካፊን የሚል ነው። ባለትዳር አይደለሁም፣ ልጆችም የሉኝም። የ YouTube ስሜ ደግሞ ሙክያ ሳይሆን ማለት የኪያ እናት ሳይሆን ትክክለኛ መጠሪያው ኡሚ ኪያ ነው። ያ ማለት የኔ እናት ማለት ነው እንጂ በኦሮምኛና በአረብኛ የተዋቀረ ስም ነው ማለት ነው። Okay፣ አሁን ያለሁት ያው ለእሱ መልሻለሁ። ሌላኛው ጥያቄ ስደት ከመጣሽ ስንት አመትሽ ነው? ከስደትስ ምን አትርፍ ያለው፣ ምንስ አጉድያ ማለት ምን ተጠቅሜ ያለው፣ ምን ደግሞ አልተጠቀምኩም ወይም ደግሞ ከሰርኩበት የምትይው ነገር፣ እንዲሁም ደግሞ በዛው ተያያዥ ደግሞ ስደት ላይ ያለሽ ገጠመኝ የሚል ነገር ነው። ስደት ከመጣሁ በ2014 መጨረሻ ላይ ነው የመጣሁት በፈረንጆች ማለት ነው። አሁን ስምንተኛ ዓመቴን ይዣለሁ ማለት ነው። ስደት ከመጣሁ ማለት ከስር ያለው የምለው ነገር ምንም ነገር የለም። አትርፍ ያለው የምለው ነገር ግን በጣም ብዙ ነው ማለት ነው። በጣም እጅግ በጣም ማለት ነው። ስደት ከመጣሽ ገጠመኝ የሚል በቋንቋ ደረጃ ምናምን ነገር በፍጹም የለም። ማለት አንዳንድ ጊዜ አዲስ ሆነን ስንመጣ ከአረቦች ጋር በቋንቋ ለመግባባት ምናምን ነገር የሚፈጥርብን እንትን አለ፣ መወዛገብ ምናምን። ያ ነገር በእርግጥ እኔ ያላጋጠመኝም አልሐምዱሊላ። ግን ሌላ ግን ስደት በጣም በቃ እንደው ያ part ከህይወቴ ተነስቶ ቢወጣልኝ ብዬ የማስበው የተፈጠረ ነገር አለ። ግን አሁን በዚህ ብናገር በጣም ደቂቃው ስለሚረዝም ኢንሻአላህ በሌላ ቪዲዮ ይህንን ነገር ለሌሎችም ትምህርት ይሆናል ብዬ ስለማስብ ማለት ነው ሌላ ጊዜ ይዤላችሁ እመጣለሁ ማለት ነው። Okay፣ ሌላኛው ጥያቄ ደግሞ አምስተኛው ጥያቄ ማለት ነው። አምስተኛው ጥያቄ እሙክያ በጣም ተጫዋችና በጣም ሳቂታ ነሽ። የዚህ የሳቅሽ ምንጭ ምንድን ነው? እንዲሁም ደግሞ ከቤተሰቦችሽስ በዚህ በሳቂታሽ ማንን ነው በማን ወጥቻለሁ ብለሽ ታስቢያለሽ የሚል ነው። አዎ፣ በጣም ተጫዋች፣ በጣም ሳቂታ፣ ከሰው ተግባቢ ነኝ። ብዙ ሰዎች የሚያውቁኝ በዚህ ባህሪ ነው። በነገራችን ላይ ይሄ ነገር ከቤተሰብ ማለት ከማን ወረሹ ለሚለው ማለት ነው ከእናቴ ብዬ ነው የማስበው። እናቴ በጣም ተጫዋች ናት፣ በጣም ሳቂታ ናት፣ ከሰዎች ጋር ትግባባለች።
እኔም እንደዛው ነኝ። Sister ም ታናሽ እህቴም እንደዛው ናት። አንደኛ ወንድሜም ደግሞ እንደዚህ ነው። ከቶሎ ከሰዎች ጋር እንግባባለን ምናምን፣ ከሰዎች ጋር ያለን እንትን በጣም እና በእናቴ ነው የወጣ ነው ብዬ ነው የማስበው። የደስታሽ ምንጭ የሳቅሽ ምንጭ ምንድን ነው ለምትሉት ደግሞ ቤተሰቦቼ ናቸው ማለት ነው። ቤተሰብ አንዳንድ ጊዜ የህይወታችሁ ላይ ማለት ነው ብዙ ነገር አለ የሚያስደስታችሁ ምናምን ምናምን ምናምን፣ በቃ ብዙ ነገር አለ። ግን ሄዶ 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 ግን የመጀመሪያውም ጥግም ብላችሁ የምታስቡት ቤተሰብ ነው። ምክንያቱም ቤተሰብ የእናንተ ማንነታችሁ ነው ብዬ አስባለሁ። ስለዚህ ቤተሰቦች ከጎኔ እንዳሉ ሳስብ ደስታ ይሰማኛል። ምንም ነገር ቢያስከፋኝ፣ ሰው ነኝና ብዙ ነገር በህይወት ያጋጥሙኛል፣ ብዙ ነገር ያስከፉኛል፣ ብዙ ብቻ ብዙ ነገር አለ። ግን ያንን ሁሉ ነገር ደግሞ ቆም አድርጌ ቤተሰቦች እኮ አሉ፣ ምንም ብሆን ምንም ቢያጋጥመኝ ከጎኔ መከታዎቼ እኮ ቤተሰቦቼ አሉ ብዬ ሳስብ በጣም ሀሴት ይሰማኛል። ያ ደግሞ ደስታ ነው ማለት ነው። ስለዚህ ቤተሰቦቼ ናቸው የደስታ ምንጮቼ ማለት ነው። Okay፣ ሌላኛው ጥያቄ ደግሞ ፋፊ ሀበሻዊት ከጠየቀችን ጥያቄዎች ውስጥ ደግሞ ብዙ ወንዶች ይወዱሻል፣ ሚስጥሩ ምንድን ነው ብታካፊን የሚል ነው። የመጀመሪያው ያው ከፈጣሪ የሆነ ስጦታ ነው ብዬ የማስበው። ሁለተኛው ነገር ደግሞ ራሴ የማደርገው የምጠቀመው ነገር አለ። ማለት ብዙ ወንዶች እንዲወዱኝ ወይም ደግሞ በወንዶች ዘንድ ተወዳጅነትን እንዳገኝ የሚያደርገኝ የምጠቀመው አንድ ነገር አለ። ይሄም በጣም ትልቅ ሚስጥር ነው። ሁላችሁም ሴቶችዬ ጆሮአችሁን ሰጥታችሁ እንድታዳምጡኝ እፈልጋለሁ። ምክንያቱም ኢትዮጵያዊነት ቅንነታችን ጎልቶ መታየት አለበት። ስለዚህ ቅንነት ለራስ ነው በሚለው እኔ ወንዶች እንዲወዱኝ የሚያደርግ የምጠቀመውን ነገር ዛሬ በእህትነት ለእናንተ አካፍላችኋለሁ ማለት ነው። እንደምትጠቀሙበት ደግሞ ተስፋ አደርጋለሁ ማለት ነው። መጀመሪያ ላይ አምስት ሎሚ ታመጣላችሁ። እኔ ወንዶች እንዲወዱኝ የምጠቀመው ነገር በየቀኑ አምስት ሎሚ ያመጣለሁ። ከዛ በኋላ እልጠዋለሁ ማለት ነው። ልጣጩን አንድ ላይ ማድረግ የለባችሁ፣ ምክንያቱም ይመራል ማለት ነው። ስለዚህ ልጣጩን መጀመሪያ ትልጡትና ውሃውን ሎሚውን ትጨምቁታላችሁ ማለት ነው። ከዛ ልጣጩን ትፈጩትና አንድ ላይ አድርጋችሁ ጠጡታላችሁ። በየቀኑ አምስት አምስት ሎሚ እየፈጫችሁ ጠጡ። ወንዶች በእናንተ ፎንቃ ክንፍ ይልላችኋል ማለት ነው። ተናግሬያለሁ። እኔ ይሄ ነው የምጠቀመው። እናንተም ደግሞ እንደሚጠቅማችሁ ተስፋ አደርጋለሁ። ተጠቀሙት፣ በጣም ትወዱታላችሁ። ከዛ ደግሞ ነገ እሙዬ በጣም ነው የምናመሰግነው፣ ምክርሽን ሰምተን ይሄን አድርገን ተጠቅሜ ያለው እንደምትሉኝ እንደምታመሰግኑኝ ተስፋ አደርጋለሁ ማለት ነው። እኔ የለሁበትም፣ ምክሬ እንደምትሰሙ ተስፋ አደርጋለሁ። Okay፣ ወደ ሰባተኛው ጥያቄ ስንሄድ ሰባተኛው ጥያቄ ምንድን ነው? በጣም የምትወጂው ከ YouTube መንደር ላይ ካገኘሻቸው በጣም የኔ የምትይው ወዳጅሽ፣ የልብሽ አማካሪ ወይም ደግሞ የልብ ወዳጅ የምንለው አለ አይደለ? ከሱ ውስጥ አንድ ወንድና አንድ ሴት ጥቀሺ ነው የሚለው የፋፊ ጥያቄ። ብዙ ሰዎች አሉ YouTube መንደር ላይ የተዋወቅኳቸው፣ በጣም የምወዳቸው፣ በጣም የማከብራቸው፣ ወላኪን ግን የኔ ብዬ ሚስጥረኛ ጓደኞቼ ብዙ ነገር ያውቃሉ ብዬ የማስባቸው የሚስጥር የልብ ጓደኛ ወንድ አንድ ወንድ ጠቅሳለሁ፣ ሴት አንድ ጠቅሳለሁ ማለት ነው። ሁለቱም YouTuber አይደሉም። በነገራችን ላይ በጣም የምወዳት፣ በጣም የምሳሳላት፣ ከምንም በላይ የምወዳት፣ ሁሉ ነገር የሆነችው ሀያት ሳይድ የምትባል ውድ ጓደኛ ያለችኝ በጣም ነው የምወዳት። ጓደኛዬ ብቻ አይደለችም እህቴም ናት። መወለድ ቋንቋ ነው እና ሀዩትዬ በጣም ነው የምወድሽ። ለሁሉም ነገር አመሰግናለሁ የኔ ውድ የኔ ቅን ማለት ነው። ከሴት እሷን ማለት ነው፣ YouTuber አይደለችም ብያችኋለሁ። ከወንድ ደግሞ ወንድሜ ዛኪ ማለት ነው። ዛኪ YouTuber አይደለም፣ ግን YouTube እንደ መገናኛ ሆነን እንጂ በጣም ለኔ በጣም ልዩ ሰው ነው። እንደ አባትም መካሪ ነው፣ እንደ ወንድምም ሳጠፋም ለምን እንደዚህ ያደረግሽ ብቻ ዛኪ ለኔ ልዩ ሰው ነው ማለት ነው እና በጣም ደግሞ ሚስጥረኛዬም ነው። ስለዚህ ዛኪ ብያለሁ። Okay፣ ሌላኛው ራቢ ወሎ የጠየቀችን ጥያቄ ነው። ከ YouTube መንደር ላይ ካወቅሻቸው ሰዎች በህይወትሽ ላይ ተጽዕኖ የፈጠሩ፣ በጣም የምትወጃቸው፣ በጣም የምታከብሪያቸው ሶስት ወንድ ሶስት ሴት ጥቀሺ ነው የሚለው ማለት ነው። በጣም ብዙ ናቸው በነገራችን ላይ ወንዶችም ሆነ ሴቶች፣ ግን የግድ ሶስት መጥቀስ ካስፈለገ በጣም በህይወቴ ልዩ ቦታ የምሰጣቸው ወይም ደግሞ ህይወቴ ላይ ተጽዕኖ የፈጠሩ ከ YouTube መንደር ያወቅኳቸው ማለት ነው። በኢትዮጵያዊነታቸው፣ በቅንነታቸው፣ በመልካም አስተሳሰባቸው፣ በቃ በብዙ ነገር ብቻ ሶስት ሰዎችን እጠራለሁ። ከወንዶች ነው የምጀምረው። ከወንዶች አንደኛ ማን ያላችሁት እናንተ ተናገሩ። ማን ያላችሁት?
ለእኔ ፈላና ማለት ነው። ወንድሜ ፈላና በር ወይም ደግሞ ፈላና ቲዩብ ለእኔ በጣም ልዩ ሰው ነው። ወንድሜ ፈላና፣ ይሄንን ቪዲዮ እየተከታተልከው ከሆነ የምር በጣም ነው የምወድክ፣ በጣም ነው የማከብርክ። ባለህበት ከነመላ ቤተሰቦችክ ፈጣሪ ያክብርክ፣ ፈጣሪ ይጠብቅክ፣ ከሙሉ ጤና ጋር በደስታ በድሎት እንድትኖርልኝ የሁል ጊዜ ምኞቴ ነው። እና ፈጣሪ አንዳንድ ጊዜ ያለምንም ነገር የሆነ ሰው ውዴታ ውስጣችሁ ሲያስቀምጥ ያ ማለት ለእኔ ፈላና ነውና በጣም ነው የምወደው። ውድ ኢትዮጵያዊ አኩሪ ወንድማችን ነው። ባለህበት አላህ ይጠብቅልኝ ማለት ነው። ሁለተኛው ደግሞ ወንድሜ ዛኪ ነው። ዛኪ ለእኔ ልዩ ሰው ነው። በነገራችን ላይ ስለ ዛኪ ነገር መናገር አልፈልግም፣ ምክንያቱም እሱ ጠንቅቆ ስለሚያውቅ። ሁለተኛው ዛኪ ነው ማለት ነው። ሶስተኛው ሰው ደግሞ ወንድሜ በድር ወይም ደግሞ የማለዳ ስንቅ ማለት ነው። የማለዳ ስንቅ ሁላችንም እናውቀዋለን። እህቶቻችን ቤት እየመጣ፣ ወንድሞቻችን ቤት እየመጣ በጣም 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 በጥሩ ሀሳቦች ወይም ደግሞ በርዕስም በማንኛውም ነገር በሚነሱ አርዕስቶች ላይ በደንብ ፈትፍቶ በማጉረስ፣ በደንብ በመወያየት፣ እንዲሁም ደግሞ በራሱ ቻናል ላይ ደግሞ በሚያቀርባቸው ሃይማኖታዊ ወይም ደግሞ ዲናዊ የሆኑ ትምህርቶች በጣም ብቻ በድር በጣም ነው የምወድክ፣ በጣም ነው የማከብርክ። ጠንቅቀህ ታውቃለህ ካንተም ይህንን ነገር ማለት ነው። Okay፣ ሶስት ጠቅሻለሁ ማለት ነው። ከሴቶች ደግሞ በጣም የምወዳት፣ በጣም የማከብራት፣ የምሳሳላት ቲጂ የገጠሪዋ ወይም ደግሞ እህቴ ትዕግስት ማለት ነው። ትዕግስት ለእኔ ዩቱብ መንደር ላይ ያገኟት ጓደኛ ብቻ አይደለችም፣ መካሪም ናት። እንደ ትልቅ እንደ ታላቅ እህት ሳጠፋ ኡሚ ለምን እንደጠፋሽ እኔ እንጃ በቃ እሷንም በጣም ነው የምወዳት፣ በጣም ነው የማከብራት። ህይወቴ ላይ ትልቅ ቦታ ካላቸው ሰዎች ውስጥ ከሴቶች አንደኛ እሷ ናት ማለት ነው። ሁለተኛዋ ደግሞ ገመታችሁ ማን? የምር ጓደኞቼ በጣም ብዙ ናቸው እና እከሌ እከሌ ብዬ መጥቀስ በጣም ይከብደኛል። ግን ሁላችሁም በእኔ ያላችሁን ቦታ ጠንቅቃችሁ ታውቃላችሁ። ስለዚህ ማናችሁንም እንደዚህ ብቻ ህይወቴ ላይ በጣም ትልቅ ተጽዕኖ የፈጠሩ ሰዎችን ስለሆነ ማለት ነው የምጠቅሰው። ሁለተኛው ደግሞ በጣም የምወዳት የማከብራት እናቴም የሆነችው ጽጉ ናት። ጽጉ ሁላችንም እናውቃታለን ማለት ነው። ጽጌ እንግዲህ በጣም ነው የምወድሽ፣ በጣም ነው የማከብርሽ። የምር አንቺነትሽ እኔ ላይ የፈጠረው ትልቅ ነገር አለ ማለት ነው እና በጣም ነው እማከብርሽ፣ የምሬ ነው የምልሽ። እና ጽጌ ያው ሁላችንም እንደምናውቃት እንደ እናት ትኮስ ተብላ ትቆጠራለች፣ ትመክረናለች። እንደ እህት ስናጠፋ ስንሳሳት ወይም ደግሞ የሆነ ነገር ስናገር እናንተ ለምን እንደዚህ ምናምን ነገር፣ እንደ ጓደኛ ደግሞ ከኛ ጋር ቁጭ ላይ እየሳቀች ምናምን። የሰው ልጅ ከበስተጀርባ ብዙ ነገር አለው እና የእሷ ኃይል፣ የእሷ ብርታት፣ የእሷ ጥንካሬ እኔ ላይ የፈጠረው በጣም ትልቅ ነገር አለና ጽጉዬ ባለሽበት እንግዲህ ፈጣሪ ከሙሉ ጤና ከእድሜ ጋር ከነመላ ቤተሰቦችሽ በሰላም በደስታ እንድትኖርልኝ የሁል ጊዜ ምኞቴ ነው ማለት ነው። ሶስተኛዋ ደግሞ ማለት ነው የምር ጓደኞቼ የበዛችሁብኝ ሀቂቃ በጣም ብዙ ናችሁ እና ከሌ ከሌ ማለቱ በጣም እየከበደኝ ነው። ግን አንዳንድ ጊዜ ግዴታ የሚሆንባችሁ ነገር አለ አይደለ? ግዴታ ማለት ነው። ብቻ ሶስተኛው ይለፈኝ፣ የምር ይለፈኝ። ሁለቱን ከጠቀስኩ ይበቃኛል ማለት ነው። Okay፣ ሰባተኛው ስምንተኛው ነው እንጂ ስምንተኛው ጥያቄ ደግሞ የወንድሜ ጥያቄ ነው ማለት ነው። የእሱ ጥያቄ ምንድን ነው? የወንድሜ ሀድሮበ ጥያቄ ምንድን ነው መሰላችሁ? በዩቱብ መንደር ላይ ተዋውቀሹ የፍቅር ጥያቄ ያቀረበልሽ ወንድ አለ ወይ? ካለስ የአንቺ ምላሽ ምንድን ነው ነው የሚለው። የፍቅር ጥያቄ ያቀረበልኝ ሰው በዩቱብ መንደር የተዋወቅኩት አለ፣ ሀቂቃ አለ። መልሴም ደግሞ አይሆንም ነው። ምክንያቱም ምክንያት ማቅረብ አይጠበቅብኝም። ብቻ ግን ነበረ፣ አይሆንም ነበር መልሴም ማለት ነው። Okay እሺ። ሌላኛው ጥያቄ ደግሞ እሺ፣ ለእናትሽ ያለሽን ፍቅር ጠብር ግፍ ብለሽ ፍቅርሽን ግለጭላት ነው የሚለው። እናቴ በጣም ነው የምወድሽ፣ በጣም በጣም እጅግ በጣም አንቺን የምገልጽበት ምንም ማለት ቃል የለኝም። እናቴ ጠንቅቀሽ ታውቂያለሽ ይህንን ነገር። እናቴ ማለት ለእኔ ብርታቴ ናት። እናቴ በጣም ነው የምወድሽ። አላህ እድሜሽን ያርዝምልኝ፣ አንቺንም አባቴንም መላ ቤተሰቦችን አላህ ይጠብቅልኝ ባላችሁበት ማለት ነው። ኢንሻአላህ ደግሞ እኔም ደግሞ እናንተ የምትፈልጉበትን ቦታ ደርሼ እናንተ እኔም ማየት በምትፈልጉበት መንገድ ማስደስታችሁ ማኩራችሁ አላህ ያድርገኝ ማለት ነው። እድሜያችሁን ያርዝምልኝ ኢንሻአላህ።
Okay፣ ሌላኛው ጥያቄ ደግሞ አንድ ግጥም ግጠሚልኝ እርጉዝ ነኝ አምሮኝ ነው የሚል ነው ጥያቄ። ይህን ጥያቄ ጠያቂያችሁ ማን ትመስላችኋለች? ያለ ጥረት ኦሮዬ ናት ማለት ነው። ኢንሻአላህ አንድ ግጥም promise ገባልሻለሁ፣ ቃል ገባልሻለሁ፣ አንድ ግጥም ገጥምልሻለሁ። ግን አሁን አይደለም ማለት ነው። አሁን አልተዘጋጀሁበትም። በ social media ጥሩ ነገር ተምሬበታለሁ ብለሽ የምታስቢው ምንድን ነው? አካፊን ነው። በ social media ብዙም እኔ በነገራችን ላይ social media በሚባለው ተጠቃሚ አይደለም። ዩቱብ ብቻ በሚለው እያያዝልኝ ማለት ነው። ከዩቱብ ውጭ ብዙ የምጠቀመው ምንም አይነት social media የለም። Okay። ስለዚህ ከዩቱብ ምን ተማርሽ ለሚለው ችሎ ማለፍን፣ ነገራቶችን በዝምታ ማለፍን በጣም ተምሬበታለሁ። ዩቱብ መንደር ላይ ብዙ ነገር ያጋጥማችኋል። ብዙ ወዳጅ እንዳላችሁ ሙሉ እንደዛም ደግሞ ጥቂት ጠላቶቻችሁ አይጠፉም። እናንተን ነገር የሚቃረኑ፣ ብቻ በምንም አይነት angle ደጋፊ ብቻ ሳይሆን ተቃዋሚም እንዳለ አምናችሁት መቀበል አለባችሁ። እነዛን ሰዎችን በምን አይነት ሁኔታ ነው የምናስተናግዳቸው የሚለውን ነገር ዩቱብ በጣም አስተምሮኛል። ነገሮችን አይቼ እንዳላየ፣ ሰምቼ እንዳልሰማ፣ ሁሉም ነገር በቸልተኝነት እንዳልፍ ዩቱብ በጣም ረድቶኛል ማለት ነው። Okay፣ ሌላኛው ጥያቄ ደግሞ ስንት የሴት ጓደኞች አሉሽ? ፍቅርሽንም ግለጭላቸው ነው የሚለው። የሴቶች ጓደኛ በጣም ብዙ የሴቶች ጓደኛ አሉኝ። ያው ከሰው ጋር ተግባቢነት የፈጠረው ተጽዕኖ ነው መሰለኝ አላውቅም። በጣም ወዳጆቼ በጣም ብዙ ናቸው። ስማቸውን ወይም ደግሞ ቁጥራቸውን መጥቀስ አልችልም፣ ግን ሁላችሁንም በጣም ነው የምወዳችሁ። በጣም እጅግ በጣም። እንግዲህ ኢንሻአላህ ፍቅራችን ዘለቄታ ያለው እስከ መጨረሻ አላህ እንዲያደርግልን ዱዓዬ ነው ማለት ነው። አንዳንድ ደግሞ ጓደኞቼ ያልሆኑ አሉ፣ ግን እንደዚሁ ዝም ብዬ የምወዳቸው ማለት ነው። የምሬ ነው የምላችሁ። እንደዚሁ ዝም ብዬ በቃ የእነሱ ፍቅር ውስጥ ያደረብኝ ማለት ነው። ግን እነዚህን ሰዎች የምር ስማቸውን ጠቅሼ ባለፍ በጣም ደስ ይለኛል። ምክንያቱም ፍቅሬ ሊረዱኝ አልቻሉም። የምሬ ነው የምላችሁ፣ ፍቅሬ ሊገባቸው አልቻለም። ለምን እንደሆነ አላውቅም። አንዳንድ ጊዜ ፈጣሪ ዝም ብሎ በቃ ሰው እንድትወድ ያደርጋችኋል እና please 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 ተረዱኝ፣ please ተረዱኝ። በጣም ነው የምወዳችሁ ሀቂቃ ወላሂ ላዚም ላላህ ብዬ በጣም ነው የምወዳችሁ። ከኔ በላይ ደግሞ አላህ ይውደዳችሁ። ኢንሻአላህ ነገ በአርሽ ጥላ ስር በእናንተ በሶስታችሁ ነገ አላህ በአርሽ ጥላ ስር እንደሚያስጠልለኝ ተስፋ አለኝ እና በጣም ነው የምወዳችሁ። ስማችሁን ደግሞ ጠቅሳለሁ። የመጀመሪያው ሂቡቲ ነው። ሂባም በጣም ነው የምወድሽ የኔ ውድ። አላቅም፣ እኔ እንጃ ለምን እንደሆነ አላቅም። ሂባዬ በጣም ነው የምወድሽ ማለት ነው። ሁለተኛዋ ደግሞ እሙ ከውሰር ናት፣ ወይም ደግሞ ሰሙቲ ሞክሼ ማለት ነው። ሰሙትዬ ወይም እሙ ከውሰር በጣም ነው የምወድሽ ሀቂቃ ወላሂ ለምን እንደሆነ አላቅም። እንግዲህ ሀዲ ምን አላህ፣ ሀዲ ፈድል ምን አላህ ነው። ሶስተኛዋ ደግሞ እራቡቲ መንትያዬ። ብዙ ጓደኞቼ ስለ አንቺ አወራቸዋለሁ። ለአንቺ ያለኝ ውዴታ ውስጤ ላይ በቃ ጽርስ ያለ ነገር ነው እና please እባካችሁ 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 ለወገን ደራሽ ወገን ነው። ፍቅሬን ተረዱልኝ፣ ውዴታዬን ተቀበሉኝ እና ነገ ደግሞ የታሉ ለአላህ ብለው የተዋደዱ ተብለው አርሽ ጥላ ውስጥ ከሚጠለሉት በእናንተ በሶስታችሁ ምክንያት አላህ እንግዲህ ከአርሽ ተጠላሊ ተጠላ ማለት የምጠለል እንዲያደርገኝ ተስፋ አደርጋለሁ እና በጣም ነው የምወዳችሁ ለአላህ ብዬ ማለት ነው። ውይ ጨንቆኝ ነበር፣ አወጣሁት፣ አፈረጥኩት፣ ደስ አለኝ ማለት ነው። አሁን ሀሴት ተሰማኝ። Okay፣ እናንተ እንደዚህ ልክ ያስጨንቃል። ውስጣችሁ ላይ ነገር አምቃችሁ ይዛችሁት ስታፈነዱት ደስ ይላችኋል። ሀሴት ውስጣችሁ ይሰማችኋል። እስከ ዛሬ እኮ ፍቅሬን አምቄ ነበር። እንዴት ትቀልዳላችሁ እንዴ? Okay፣ በ comment ደግሞ ማለት ነው እነዚህ ሶስት ልጆች አፈላልጋችሁ እንደምንም አምጡልኝ ማለት ነው። እነሱ ፍቅሬን ካልተቀበሉኝ በቃ እኔም እንደዛ ሰውየው ማለት ነው እንደሱ ወጥቼ ሀላስ የሆነ ነገር አንድ እፈጥራለሁ። ሰምታችኋል። ስለዚህ please ፍቅሬን እንዲቀበሉኝ እንትን በሉልኝ። ምንድን ነው የሚባለው? በቃ ይገባችኋል ማለት ነው። አስተባብሉልኝ። Okay እሺ። ሌላኛው ጥያቄ አንድ ሙሉ ቲማቲም እያየሁሽ ብይልኝ ነው የሚለው። ያው እሙክያ ቀጭን ናት ምናምን ስትባል ማለት ነው። በቃ አንድ ቲማቲም በልቼ በቃ ብዬ መወፍር ምናምን ነገር መሰላት። እንግዲህ የኔ ሀሳቤ አንድ ቲማቲም አቅርብ ያለው። Okay፣ ቲማቲም በነገራችን ላይ በጥሬው በልቼ አላቅም። እንደዚህ በ normal ማለት ያለ ምንም ያለ ጨው ያለ ምናምን ነገር በልቼ አላቅም። ግን ኦሮዬ ላንቺ ብዬ ይኸው እበላለሁ ማለት ነው። Okay፣ ብስሚላ። ምንም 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 አይልም፣ ግን የሆነ የሚያስጠላ ጣዕም አለው። የሆነ በቃ ግማሽ ያህል በልቻለሁ። ይህንን ከካሜራ ጀርባ እጨርሰዋለሁ ማለት ነው። Okay፣ አሁን ቀጣይ የምንተላለፈው ደግሞ ወደ ይፋት መልቲ ሚዲያ ለጠየቀችን ጥያቄ ነው ማለት ነው። በልጅነትሽ በጣም የማትረሺ ሁለት ትዝታዎች አካፊ ነው የሚለው። ማለት ብዙ ትዝታዎች አሉ በህይወቴ በልጅነቴ ምናምን፣ ግን ይሄ ነው ብዬ እንደዚህ በጣም በጣም የሚያስቁ ምናምን ነገሮች አሉት። ግን ሌላ ጊዜ አጫውታችኋለሁ። የምር ማለት ይለፈኝ ይሄን ጥያቄ ማለት ነው። በህይወቴ ስትኖሪ ሰማያዊ ወይስ ደግሞ ምድራዊ ነው የሚያሳስብሽ? በጣምስ የሚያስጨንቅሽ የትኛው ህይወት ነው የሚለው ነው። ይህን ጥያቄ መጨረሻ ላይ ያልኩት አውቄ ነው ማለት ነው። 11ኛው ጥያቄያችን ነው ማለት ነው። በህይወቴ ስኖር እንደ ሰው ምድራዊ ህይወት ያሳስበኛል። ማለት ሰው ሆነሽ ስትኖሪ አሁን ላለሽበት ነገር ታስቢያለሽ እና አስባለሁ አሁን ላለሁበት ህይወት ከዛ ምናምን ለሚለው ማለት ነው። ግን ደግሞ ይበልጥ ደግሞ የሚያስጨንቀኝ፣ በጣም የምጨነቅለት ከዚህ አሁን ያለሁበት ምድር ሳይሆን ቀጣይ ያለው ህይወት ነው። ምክንያቱም ይሄ እዚህ ህይወት ላይ ውስን ነው። ገባችኋ? ውስን ጊዜ ነው የምንኖረው። ከዚህ በኋላ እኔ ለምሳሌ 5 አመት፣ 4 አመት፣ 2 አመት፣ አንድ ቀን፣ አንድ ሰዓት መቆየቴን አላውቅም ከዚህ በኋላ ማለት ነው። ስለዚህ ለዚህ ህይወቴ በማስበው ደረጃ አስባለሁ። ግን በጣም የምጨነቀው ያ ዘውታሪ የሆነው የአኼራ ቤቴ ነው የሚያሳስበኝ ማለት ነው። እንግዲህ አላህ እሱ እኛን ባዘዘ መንገድ ሳይሆን ባላዘዘ መንገድ እየኖርን ያለ ነው። እንግዲህ እንደኛ ወንጀል እንደኛ ማዕሲያ ሳይሆን እንደሱ እዝነት እንደሱ ሀያልነት እንግዲህ በእዝነቱ በራህመቱ ሁላችንም ይቅር እንዲለን ጸሎቴም ዱዓዬም ነው እና ይህንን ይመስላል ማለት ነው የዛሬ ቪዲዮአችን። በእርግጥ ብዙ ጥያቄዎች አንዳንድ አንዳንድ ያላነበብኳቸው አሉ፣ በጅምላ የመለስኳቸው ማለት ነው። ያው ለቪዲዮም ቪዲዮም እንዳይረዝም አጠር አድርጌ ለመመለስ ያህል ነው። ጥያቄዎቻችሁ ያልተመለሰላችሁ ልጆች ካላችሁ በጣም ይቅርታ ማለት ነው። ያው አሁን ገና ጅማሬያችን ላይ ነን። ስለዚህ በኋላ ደግሞ ስንፈምስ ምናምን ነገር በቃ ብዙ ነገር እንትን እንላለን። ደግሞ አንድ ነገር ማስተላለፍ እፈልጋለሁ ማለት ነው። እናንተ ዩቱበሮች ማለት ነው በጣም ስለኔ እያወራችሁ ነው ተብሏል። ማለት በቃ ሙክያ እንደዚህ፣ ሙክያ እንደዚህ ምናምን ነገር በቃ ስጋዬ በጣም በየቦታው እየሸተተኝ ነው። ስለዚህ please please ማለት ነው እያንዳንዶች ቻናሎች እንዳላዘጋብሽ ስለኔ ማውራታችሁን አቁሙ ማለት ነው። እኔ ይደርሰኛል ወሬ እሰማለሁ። በነገራችሁ ላይ ግን ሰምቼ እንዳልሰማው እያለፍኳችሁ ስለሆነ ነው። ስለዚህ please እንከባበር። ቻናላችሁን ነው ማዘጋባችሁ ማትሰሙ ከሆነ ማለት ነው። ትላልቆች ዩቱበሮች እንደሚያስፈራሩን እያንዳንድሽን ከላይ ምናምን ነገር ቻናልሽን ነው ማዘጋብሽ ስለኔ መስራት ማታቆሚ ከሆነ ምናምን ብቻ ብዙ ነገር እንሰማለን። የምር ግን please ማለት ነው ቻናሌን ጎብኙልኝ፣ subscribe አድርጉኝ፣ አበረታቱኝ፣ ቪዲዮ ስለቅ እዩልኝ። እኔ እንዲከፋኝ አታርጉ። እኔ ግን መቼ ነው በቃ ልክ እንደዚህ ትላልቅ ዩቱበሮች ፈምሼ ምናምን ነገር አንድ ቪዲዮ upload አደርግና በቃ ምናምን ነገር ዘርግቼ ተኛለሁ ማለት ነው። ከዛ ነገ ጠዋት ስነሳ ምናምን ነገር 50 ሺህ፣ 100 ሺህ፣ 200 ሺህ ምናምን 30 ሺህ view መቼ ነው የማገኘው? እስቲ ከ100 ቤት አስወጡኝ። አላሳዝናችሁም? እንደው ይሄ ፊት አያሳዝናችሁም? ምስኪን እኮ ነኝ። Anyway ለማንኛውም የዛሬ ቪዲዮአችን ይህንን ይመስል ነበር። በሌላ በተመሳሳይ ቪዲዮ እስክንገናኝ ኢንሻአላህ ጦዬ ቤትም አንዳንዴ ብቅ እላለሁ፣ አልጠፋም ማለት ነው። እኔም ደግሞ ቻናል አለኝ። አብዛኞቻችሁ ቻናሌን ለምን እንደማትከታተሉኝ አላቅም። ስለዚህ please እኔም link ኤ ታች description ምንድን ነው የሚሉት ላይ ይቀመጥላችኋል ማለት ነው። ቤተሰብ አድርጉኝ። ቤተሰብ ያላረጋችሁም ካላችሁ ጥሩ ጥሩ ነገር ይዤላችሁ እመጣለሁ ለወደፊቱ ኢንሻአላህ። ጦየን ቤት ደግሞ እንደዚህ አንዳንድ ጊዜ አሸብርቄ ከነ ግርማ ሞገሴ ብቅ እላለሁ ማለት ነው። ሁላችሁም ወዳችኋለሁ። I love you guys.